ይቅር ማለት አንደበት ብቻ አይደለም፣ ከውስጥ መፋቅ ተፍቆ መውጣት አለ። ይሄን ደግሞ ማድረግ የሚችለው ማን ነው? መንፈስ ቅዱስ ብቻ ነው። መንፈስ ቅዱስ ነው። እንዲህ አይነቱ ስራ የመንፈስ ቅዱስ ስራ ነው። እንዲህ አይነቱ ስራ የመንፈስ ቅዱስ ስራ ስለሆነ ነው ተጋድሎ የሚጠይቀው። እባክህ እግዚአብሔር ይቅር ለማለት የምችልበት ልብ ስጠኝ ነው። ይቅር ማለት አቅሙ ያላቸው መሪዎች፣ ይቅር ለማለት አቅሙ ያላቸው የሃይማኖት አባቶች፣ ይቅር ለማለት አቅሙ ያላቸው አባቶች፣ እናቶች፣ ወጣቶች ካሉ አገር ሰላም ትሆናለች። ችሎታም ይጠይቃል። ይቅር ለማለት አቅም ይጠይቃል። መንፈሳዊ አቅም በቃ ትቼዋለሁ ሲባል ለመተው አንዳንድ ጊዜ ከመጀመሪያ የይቅርታ ልቡና ያላቸውና ይህንን መንፈስ ቅዱስ ያበለጸገላቸው ሰዎች ወዲያው ይረሱታል። አንዳንዶቻችን ደግሞ ለመርሳት ረዥም ጊዜ ይፈጅብናል። ስለዚህ ምንድነው ማድረግ ያለብን? ይዘነው ነው መቀመጥ ያለብን? አይደለም። እግዚአብሔር ይቅር የማለት አቅም እንዲሰጠን መጸለይ ያለብን፣ መጋደል ያለብን። እባክህ እንድረሳው አድርገኝ፣ በቃ ይህን ነገር እንድረሳው፣ እንድዘነገው፣ ከአእምሮዬ አውጣው ማለት አለ። ይሄ ማለት ምን ማለት ነው? የይቅርታ አቅም እንዲሰጠን እየጸለይን ነው ማለት ነው። ይሄ ነው እንግዲህ። ይሄ ባለበት ሁልጊዜ ሰው ሰላም ይሆናል። በትዳር መሀል ግጭት ቢፈጠር የይቅርታ ልብ ያለው ሰው፣ ሃይማኖት ያለው ሰው እና የይቅር የማለት ችሎታ ያለው ሰው ሽማግሌ አይጠይቅም። እግር ስር ለመውደቅ ዝግጁ ናቸው። እነዚህ ሶስቱ የተሟሉላቸው ሰዎች ተበድለው እንኳ ይቅርታ ይጠይቃሉ። ተበድለው እንኳ። አሁን እንዲህ አይነት ሰዎች ስታዩ በሌላ ነገር አይደለም፣ ይቅር ለማለት የሚያስችል ሃይማኖት፣ የይቅርታ ልብና ይቅር የሚል ችሎታ፣ ይቅር ብሎ የመተው ችሎታ ስላላቸው፣ አቅም ስላላቸው፣ መንፈሳዊ አቅም ስላላቸው ነው የሚተዉት። አንዳንድ ባህሎቻችን በነገራችን ላይ ከዚህ ውጭ የሚሆኑበት ጊዜ አለ። ክርስትና ያልቃኛቸው ብዙ ባህሎች አሉ። ክርስትና ያልቃኛቸው 2000 ዘመን የኖረ ክርስትናችን ያላሸነፋቸው ባህሎች አሉ። አንዱ የቂም የበቀል ባህል ነው። መቃብሬ ላይ እንዳትቆም፣ እኔ ስሞት እንዳትመጣ፣ ስሜ እንዳትጠራ። ይሄ ክርስትና አይደለም። ይሄ ክርስትና አይደለም። ክርስትና ያላሸነፈው ባህላችን ነው። በለው እገሌ የሚባለው አባትህ እንደዚህ ሲያደርግ ኑሯል፣ ታላቅ ወንድምህ እንደዚህ ሲያደርግ ኑሯል፣ እናትህ እንደዚህ ሲያደርግ ኑሯል። አንተ ተወልደህ ካላሳየኸኝ፣ ይሄ ክርስቲያናዊ ባህል አይደለም። ሰውን ለይቅርታ ነው ማዘጋጀት ያለበት። ሰውን እኛ ስለገደልነው ብቻ አይደለም የሚቀጣው። በነገራችን ላይ ቅጣት ከሚቀጣው በላይ ይቅርታ የሚቀጣው ይበልጣል። ይቅርታ ትልቅ ቅጣት ነው። ምሕረት ብቻ አይደለም፣ እንደ ኮሶ ነው። ኮሶ ሰው ሲጠጣው መድኃኒትም ነው ምሬትም ነው። ይመረዋልም ያድነዋልም። ይቅርታ ምሬትም ነው ድህነትም ነው። ምክንያቱም ያ ሰው ሁልጊዜ እዚህ ውስጥ ነው የሚቀመጠው። ብንገርፈው፣ ብናስረው፣ ገንዘቡን ብንወስድበት ከውጭ ነው የሚቀረው ቅጣቱ። ይቅርታ ግን ልብ ውስጥ የሚቀር ቅጣት ነው። ትዝ ባለው ቁጥር ውስጡ ይቀራል። ያ ሰው ውስጡ ነው ተስሎበት ነው የሚቀረው፣ እዚህ ውስጥ ይቀራል። የዛ ሰው ንግግር የእሱም በደልና የሰውየውን ንጽህና እያነጻጸረ ይሄ ሰው ከጸጸት አይመለስም። ለእኛ ላይነግረን ይችላል፣ ግን ልቡናው ሰላም ሆኖ አይኖርለትም። ውስጡ አንድ ማንም የማይፍቃት ነገር ተቀምጣለች። ይሄ ትልቅ ቅጣት፣ ትልቅ ቅጣት። ይህንን ካለን ማህበረሰብ በሰላም መኖር ይችላል። ቤተሰብ በሰላም መኖር ይችላል። እንደ ክርስትና ይሄን ማዳበር መቻል አለብን። ይቅር በሉኝ ብሎ መሄድ መሸነፍ አይደለም። ይቅር በሉኝ ብሎ መሄድ ማሸነፍ ነው። እኛ ብዙ ጊዜ ከምናያቸው ከስጋና ደም ሰዎች ጋር ስለምንፎካከር ነው እንጂ በይቅርታ የሚሸነፈው ትልቁ ጠላት ሰይጣን ነው። ሰው ሰይጣንን ማሸነፍ ከቻለ ጓደኛውን ማሸነፍ አያቅተው። ሰው ሰይጣንን ማሸነፍ ከቻለ ጎረቤቱን ማሸነፍ አያቅተው። ሰው ሰይጣንን ማሸነፍ ከቻለ ጠላቱን የሚለውን ሰው ማሸነፍ አያቅተው። ስለዚህ ይቅር በለኝ ብሎ የሚሄድ ሰው በጣም ጀግናው ሰው እሱ። አንዳንዶቻችን ግን ለምን ታረክ ስንባል እንዴ ምን ላድርግ ይቅር በለኝ ብሎ ሽማግሌ ይዞብኝ ሲመጣ እንዴት ላድርግ ብሎ ማውራቱን ነው እንደ ጀግንነት የምንቆጥረው። ያ ግን ተሸናፊ ሰው ነው። ያ ተሸናፊ ነው። መድኃኔዓለም ኢየሱስ ክርስቶስ ስጋን ለብሶ ምድር ላይ መጥቶ እሱ ታራቂ፣ እሱ አስታራቂ፣ እሱ ደግሞ እንደገና አማላጅ ሆኖ ሶስቱንም በአንድ ጊዜ አባቶ የሚያደርጉትን አያውቁምና ይቅር በላቸው ብሎ ለማኝ፣ ይቅር ብያለሁ ብሎ አምላክ። ተመልከቱ። እንደገና ደግሞ አዳምን ወክሎ ደግሞ እባክህ ይቅር በለኝ ባይ፣ ሶስቱንም በአንድ ጊዜ በመስቀል ላይ ፈጽሞ እጅና እግሩን ሲቸነከር ሰዎች ያሸነፉት መስሏቸው ነበር፣ ግን የተሸነፉት እነሱ ናቸው። መድኃኔዓለም ነው ሞትን ድል አደረገ፣ ቂምን ድል አደረገ፣ በቀልን ድል አደረገ፣ ፍቅርን መሰረተ። ስለዚህ ይህንን የሚያደርግ ሰው ጀግና ሰው ነው። ስለዚህ ነው ያለ ይቅርታ ባህል ማህበረሰብ ሊኖር አይችልም። በመንግስትና በማህበረሰብ፣ በመንግስትና በመንግስት፣ በፖለቲካ ፓርቲዎችና በፖለቲካ ፓርቲዎች፣ በአንድ ጎሳና በሌላ ጎሳ መሀል የይቅርታ ባህል መኖር መቻል አለበት።
አለ። በየባህሎቻችን በየቦታው ስንሄድ ይቅር የመባባል የመካካስ፣ ኢትዮጵያ ይህን ያህል ዘመን የኖረችው አሁን የምናያቸው ፍርድ ቤቶች ኑረው አይደለም። እንዲህ አይነት ባህሎች ናቸው ይዘዋት የኖሩት። በበቂ ሁኔታ እንኳ ባይኖሩ እንደዚህ አይነት ባህሎች ግን አልፎ አልፎ እናገኛቸዋለን። ስለዚህ የሃይማኖት አባቶችም፣ ፖለቲካ ሰዎችም፣ ሰባኪያኑ፣ ሌሎቻችን የይቅርታ ባህል እዚች ሀገር እንዲነግስ ማስተማር መቻል አለብን። ልጆቻችንን ከታች ጀምሮ ይቅርታ ብለው እንዲጠይቁ ማስለመድ ብቻ ይቅርታ ጠይቅ ብለን ማስለመድ መቻል አለብን። ሂድና ግንባሩን ብለህ ሆነ እያልን አሳድገናቸው ነው ችግር የመጣው። ይቅርታ ጠይቅ፣ ጉልበት ሳም፣ አንተ ደግሞ ይቅር ብዬሃለሁ በል ብለን ማሳደጋል። ከትንሿ ነገር ጀምሮ እስቲ በየመስሪያ ቤቶቻችን እንሂድ። ገፍተው ለ3 ቀን የቀጠሩንን ቀጠሮ ለሳምንት ሲያስራዝሙት፣ የሰጠናቸውን ኃላፊነት አልወጣ ሲሉ እኮ ምንም አይሰማቸው ብዙ የየመስሪያ ቤቱ ሰዎች እኮ አሉ። ይቅርታ ለዛሬ ቀጥሬ ነበረ አልተሳካልኝም አይሉም እኮ፣ በቃ ለነገራ ከፈለግክ ነው የሚሉት። ይሄ አስተዳደጋችን ነው። የይቅርታ አስተዳደግ ስለሌላቸው ሰው እንዲሰማው አድርገን ጥፋቱ እንዲሰማው አድርገን ስለማናሳድገው ይሄ ከአስተዳደጉ ነው። ሲያጠፋ መቆም ብቻ አይደለም፣ አጥፍቻለሁ ብሎ ይቅርታ መጠየቅን ከወላጆቹ እንዲለምድ ካላደረግነው በጭራሽ ነገ በትልልቅ መሪ ሆኖ አጥፍቼ ነበረ፣ እንዲህ እንዲህ ሳደርግ ተሳስቼ ነበረ፣ ህዝብ ሆይ ይቅር በለኝ የሚል መሪ አናገኝም። እንዲህ አይነት መሪ ብናገኝ እንኳ ደግሞ ይቅር ለማለት ዝግጁ ያልሆነ ህዝብ ከሆነ አይ ይቅር ብለናል የሚል ህዝብም አናገኝም። እንዲህ አጥፍቻለሁ ካልክማ ተሰቀል የሚል ህዝብ ነው የምናወጣው። እንደሚሰቀል ካወቀ ማን መሪ ነው ይቅርታ የሚጠይቀው ታዲያ? ይሄ ሁለታችን ላይ ሊመጣ የሚገባው ባህል ነው። ይሄን ነው ክርስትና በዓለም ላይ የመሰረተው ትልቁ መሰረት፣ ይህ ይቅርታ መሰረት ነው። ይቅር ተባብሎ ነገሮችን የማሸነፍ መሰረት ነው። በነገራችን ላይ ይቅርታ ወንጀልን መሸፈን አይደለም። ሰው በወንጀሉ ሊቀጣ ይችላል። በወንጀሉ ሊቀጣ ይችላል። ምክንያቱም ወንጀል ሲፈጽም ሌላ አብሮ የሚፈጽማቸው ብዙ ነገሮች ስላሉ፣ ያኛው ሰው ግን ይቅር ለማለት የሰውየው መከሰስና አለመከሰስ ወሳኝ አይደለም። ፍርድ መሰጠትና አለመሰጠት ወሳኝ አይደለም። እሱ ደግሞ ሌላ መስመር ነው። እኛ ግን ሁልጊዜም የይቅርታ ልብ ሊኖረን፣ የይቅርታ እምነት ሊኖረንና ይቅር የማለት ችሎታ እንዲሰጠንም ሁልጊዜ እግዚአብሔር መለመን ይቅር እንድለው። ይቅር ማለት መርሳትን ስለሚጠይቅ ሰው ይቅር ሲል ቢያንስ ሁለት ነገሮችን ማሟላት መቻል አለበት። አንደኛ ከልቡ መሆን አለበት። በቃ ይቅር ብያለሁ ሲል ከልቡ መሆኑ ብቻ ሳይሆን ደግሞ ከዚያ በኋላ ወደ ጥንቱ ለመመለስ ዝግጁ መሆን አለበት። ከባዱ እሱ ነው። እግዚአብሔር አዳምን ይቅር አለው። ይቅር ሲለው እኮ ወዴት ነው የመለሰው? ወደ ነበረበት ወደ ገነት ነው የመለሰው። ሙሉ ይቅርታ ነው የሰጠው። እኛም እንደዛ ነው። አንድን ጓደኛችን፣ አንድን አባታችን፣ አንዲት እናታችን፣ ሚስት፣ ባል፣ ልጆች ጋር ተጣልተን ይቅር ስንባባል ወደ ጥንቱ ካልተመለስን ይቅርታው ሙሉ አይሆንም። ይሄ ነው እንግዲህ አቅም የሚጠይቀው። አያችሁ፣ ይሄ መንፈሳዊ አቅም ይጠይቃል። ይሄ ጸሎት ይጠይቃል። አሁን ከተጣላችሁት 5 ዓመት ተኳርፋችሁ ከኖራችሁ ሰው ጋር እንደገና አብሮ ቁጭ ብሎ ቡና መጠጣት ከባድ ነው ለእኛ ለአንደኛው ክፍለ ዘመን ሰዎች። ተኳርፎ ከኖሩ ባልና ሚስት እንደገና አንድ አልጋ ላይ መተኛት ከባድ ነው። እንዲህ እንዲህ ስታደርገኝ ከርማ፣ እንዲህ ሲያደርገኝ ከርሞ፣ አሁን ከእሱ ጋር እንደው መልሼ እጄን ላነሳ አብሬ ልጎራረስ፣ ይሄ ይቅርታ አልተባባልንም። ስለዚህ እነዚህ ሁለቱን ከልብ ይቅር ማለትና ወደ ጥንት መመለስ ስለሚጠይቅ ይሄ ደግሞ መንፈሳዊ አቅም ይጠይቃል። ልክ ነው፣ ከባድ ነው። አላዳበር ነው፣ ጸጋ አላደረግ ነው ወይም አልተቀበል ነው፣ ግን የግድ ነው። ይሄ ጸሎት ይጠይቃል። እባክህ እግዚአብሔር እንዲህ አይነት ልቡና ስጠኝ፣ እባክህ ሕሊናዬን ለዚህ ዝግጁ አድርገው። እኔ እፈልጋለሁ። ፍላጎት ብቻውን በቂ ስላልሆነ አቅምም ስለሚጠይቅ ይቅርታ ፍላጎት ብቻ አይደለም አቅምም ይጠይቃል። አቅሙንም ፍጠርልኝ አንተ ልቡናዬን ቀይረህ ይቅር ሲል ከልቡ እንዲሆን ይቅር ብሎ ደግሞ ረስቶ ወደ ጥንቱ መመለስ እንዲችል የሚያደርግ ልብ ስጠኝ ብለን መጸለይ መቻል አለብን። እንዲህ ከሆነ ከግለሰብ እስከ ጠቅላላው አገር እስከ ዓለም ድረስ ሰላም የማይሆንበት ነገር የለም። አንዱ የሰላማችን የመደፍረስ ምክንያት ከትንሽ እስከ ትልቁ የይቅርታ እምነት፣ የይቅርታ ልብና የይቅርታ አቅም አለመኖር ነው። ለሁሉም ሁሉንም የሚያደርግ መንፈስ ቅዱስ ስለሆነ በአባቶቻችን ጸሎት በእመቤታችን በቅድስት ድንግል ማርያም አማላጅነት ቀድሞም በገባው ቃል ኪዳን መሰረት ለሁላችንም የይቅርታ እምነት፣ የይቅርታ ልብ እና ይቅር ለማለት የሚችል አቅምም እንዲሰጠን የእግዚአብሔር ቸርነት የድንግል ማርያም አማላጅነት ከሁላችን ጋር ይሁን። አሜን።